ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥም ከውጭም በርከት ያሉ ስፖርታዊ ጉዳዮችን በዛሬው የዕለተ አርብ የማለዳ ስፖርት የመረጃ ሰዓታችን ላይ ልናካፍላችሁ ተገኝተናል። ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን እናመሰግናለን። በዛሬው ፕሮግራማችን እንደተለመደው በርከት ያሉ ርዕሰ ጉዳዮችን ወደ እናንተ እናደርሳለን። ከነዚህ መካከል ዛሬ የሚደረጉ ጨዋታዎች አሉ። በኢትዮጵያ ፕሪሚየር ሊግ እንግዲህ የቻን አፍሪካ ዋንጫ የኢትዮጵያ ብሔራዊ ቡድን ጨዋታዎች ነበሩበትና ከዛ መልስ ግን ዛሬ የኢትዮጵያ ፕሪሚየር ሊግ የ12ኛ ሳምንት ጨዋታዎች በአዳማም ቀጥሎ የሚደረጉ ይሆናል። የዛሬዎቹን ሁለት መርሃ ግብሮች ወደ እናንተ እናደርሳለን። ከዛ በተጨማሪ በስፓኒሽ ላሊጋም ተስተካካይ መርሃ ግብር ይደረጋል። ቫሌንሲያ በሜዳው ሜስታያ ከሪያል ማድሪድ ጋር የሚያደርጉት ጨዋታ ዛሬ የሚጠበቀው መርሃ ግብር ነው፣ እናነሳዋለን። ይህንንም ጨዋታ የዝውውር ጉዳዮች በስፋት እየተነሱ ይገኛሉ። አርሰናሎች እንግዲህ በስፋት ተጫዋቾችን እየተመለከቱ ይገኛሉ። አብዛኛው ትኩረታቸው የቡካዮ ሳካ ቦታ ላይ መጫወት የሚችል አይነት ተጫዋችን ማስፈረም እንደሆነ ሲገለጽ እንደነበረ እናስታውሳለን። በዛ ቦታ ላይ ግን አሰልጣኝ ሚኬል አርቴታ ኢታን ንዋኔሪን የመሞከር ፍላጎት እንዳለው መረጃዎች ያሳያሉ። ዋነኛ ትኩረታቸው ይሆናል ተብሎ የሚታሰበው ግን በጥር የዝውውር መስኮት እንኳን ባይሆን በክረምት የዝውውር መስኮት አሌክዛንደር ኢሳክን ማስፈረም ትልቁ የአርሰናል ጉዳይ ሊሆን እንደሚችል ዘገባዎች እየጠቆሙ ነው። ከአርሰናል ጋር የተያዙ ጉዳዮችን በስፋት የምናነሳ ይሆናል። እንዲሁም ማንቸስተር ዩናይትድ ቤትም የምናነሳቸው ጉዳዮች ይኖራሉ። ካርሎስ ካሴሚሮ ክለቡን ለቆ የመውጣት እድሉ በጣም ሰፊ እንደሆነ እየተነገረ ይገኛል። እሱን እናነሳለን። የሳዑዲ ክለቦች ይህንን ተጫዋች ለማስፈረም ሙከራዎችን እያደረጉ ይገኛሉ። እንዲሁም ማርከስ ራሽፎርድም ጭምር ከሳዑዲ ክለቦች ጥያቄ ቢቀርብለትም ጥያቄዎቹን ግን ውድቅ እንዳደረገ ሰምተናል። እንግዲህ ከማንቸስተር ዩናይትድ ጋር የሚለያይ ከሆነ ትልቁ ፍላጎቱ በባርሴሎና መጫወት እንደሆነ ነው የሚታመነው እና እሱን ጉዳይ እናነሳለን። ማንቸስተር ዩናይትድ ቤት የሚነሱ በጣም በርከት ያሉ ጉዳዮች አሉ፣ እናነሷለን። ሊቨርፑል ቤትም ከትሬንት አሌክዛንደር አርኖልድ ከዛ በተጨማሪ ከሞሐመድ ሳላህ ጋርም የሚያያዙ ጉዳዮች በስፋት እየወጡ ይገኛሉ፣ እናነሳዋለን። ቸልሲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦችን የተመለከቱ በርከት ያሉ ስፖርታዊ ጉዳዮች በዛሬው የማለዳ ስፖርት የመረጃ ሰዓታችን ይዳሰሳሉ። ብቻ እናንተ እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታ እናደርጋለሁ። ከመሸጋገሪያው በኋላ ተመልሰን እንመጣለን። ዛሬ የሚደረጉ ጨዋታዎችን በማስቀደም እንጀምር። ዛሬ በሀገራችን የኢትዮጵያ ፕሪሚየር ሊግ እንዲሁ ደግሞ በሌሎች ሊጎችም የሚደረጉ መርሃ ግብሮች አሉ። በኢትዮጵያ ፕሪሚየር ሊግ እንግዲህ ከበርካታ ሳምንታት እረፍት በኋላ፣ ከቀናት በኋላ እንግዲህ ዛሬ ዳግም ይመለሳል። የ11 ሳምንታት የድሬዳዋ ከተማ ቆይታውን ያገባደደው ሊጉ ከዛሬ ጀምሮ ጨዋታዎቹን በአዳማ ከተማ የሚቀጥል ሲሆን የ12ኛው ሳምንት የመክፈቻ መርሃ ግብሮችም ዛሬ ጨዋታቸውን ያደርጋሉ። ዛሬ ሁለት ጨዋታዎች ናቸው የሚኖሩት። ቅድሚያ ጨዋታ የሚደረገው ቀን 9 ሰዓት ላይ ይሆናል። አርባ ምንጭ ከተማና ሲዳማ ቡና ዛሬ ቅድሚያ ጨዋታቸውን የሚያደርጉ ናቸው። ምሽት 12 ሰዓት ሲል ደግሞ ፋሲል ከነማ ከሐዋሳ ከተማ ጋር ዛሬ ጨዋታቸውን የሚያደርግ ይሆናል። በኢትዮጵያ ፕሪሚየር ሊግ የሚደረግ መርሃ ግብር ነው ይሄኛው መርሃ ግብር። ሌላኛው ደግሞ የሚደረገው ጨዋታ በ French ሊግ ዋን የሚደረግ መርሃ ግብር አለ። ኒስ እና ሬንስ ዛሬ ጨዋታቸውን ያደርጋሉ። በስፓኒሽ ላሊጋም ተስተካካይ መርሃ ግብር ዛሬ ጨዋታ ይደረጋል። ቫሌንሲያና ሪያል ማድሪድ ዛሬ ምሽት 5 ሰዓት ላይ ጨዋታቸውን ያደርጋሉ። ይህ ጨዋታ በኢስታዲዮ ሜስታያ የሚደረግ መርሃ ግብር ነው። ሪያል ማድሪድ ዛሬ ጨዋታውን ማሸነፍ የሚችል ከሆነ ነጥቡን 43 በማድረስ የደረጃ ሰንጠረዡን መሪነት የሚረከብበትን አጋጣሚ ያገኛል ተብሎ ይታሰባል። ነገር ግን አትሌቲኮ ማድሪድም እንዲሁ አንድ ቀሪ ጨዋታ እንዳለው ግን ሳንረሳ ማለት ነው። ነገር ግን ማድሪድ ዛሬ ማሸነፍ የሚችል ከሆነ የደረጃ ሰንጠረዡ አናት ላይ መቀመጥ የሚችልበትን አጋጣሚ ይፈጥራል። ዛሬ የሚደረጉ ጨዋታዎች እነዚህ ናቸው። ሊቨርፑልን የተመለከቱ መረጃዎችን እናንሳ። ኤሲ ሚላን ለዳርዊን ኑኔዝ ዝውውር ከሊቨርፑል ጋር ምንም አይነት ግንኙነት እንዳላደረገ ነው ዘገባዎች እየጠቆሙ የሚገኙት። አሁን የዝውውር ጊዜው ገና ነው የሚጀመረው የጀመረውና ሊቨርፑልም ዳርዊን ኑኔስን ለመሸጥ ሀሳብ እንኳን ቢኖራቸው ለተጫዋቹ ተተኪ ሳያገኙ ዝውውሩን ፈጽሞ እንደማያደርጉት ነው ሳይመን ጆንስ እየገለጸ የሚገኘው። ነገር ግን ኤሲ ሚላን ለዳርዊን ኑኔስም እንግዲህ ፍላጎቶች እንግዲህ እስካሁን እንዳሉት ነገር ግን ምንም አይነት ጥያቄን እንዳላቀረበ ነው ዘገባዎች እየጠቆሙ የሚገኙት። ሌላኛው ከሊቨርፑል ጋር የሚነሳው መረጃ በክረምቱ የተጫዋቾች የዝውውር መስኮት ከአንድ ተጫዋች ጋር በተደጋጋሚ ስማቸው ሲነሳ እንደነበር እናስታውሳለን። ከስፔን ከሪያል ሶሴዳድ ማርቲን ዙቢሜንዲን ለማስፈረም ሙከራዎችን ሲያደርጉ እንደነበር እናስታውሳለን። በአመቱ መጨረሻ ከሪያል ሶሴዳድ ጋር እንግዲህ መለየት ይፈልጋል ማርቲን ዙቢሜንዲ።
ሊቨርፑልም ተጫዋቹን ለማስፈረም አሁንም እንደገና ሙከራ የሚያደርግበት እድል ይኖራል ሲል ነው ስካይ ስፖርት መረጃውን ያጋራው። ነገር ግን በርከት ያሉ ክለቦች ይህንን ተጫዋች ለማስፈረም ትልቅ ትንቅንቅ እንደሚያደርጉ ግን ይጠበቃል። የቼልሲን ጉዳዮች እናንሳ። ኤስቴቫኖ ዊሊያን ይናገራል። ስጠብቀው የነበረው ዓመት በመጨረሻም ደርሷል። ወደ እንግሊዝ ሄጄም ለለንደኑ ትልቁ ክለብ ቼልሲ ለመጫወት በጣም ጓጉቻለሁ ብሏል። እኔና ኮል ፓልመር በኢንስታግራም እናወራለን፣ እንግሊዘኛ ለማወቅም እየሞከርኩኝ ነው ሲል ነው ኤስቴቫኖ ዊሊያን። አሁን ላይ እንግዲህ የወደፊቱ ኮከብ ይሆናል ተብሎ የሚታሰበው ብራዚላዊ ተጫዋች ወደ ቼልሲ የሚመጣበት ጊዜም እንደተቃረበ የተገለጸው። ጆን ኦቢ ሚኬል ስለ ቼልሲ በጥር ተጫዋቾች የዝውውር መስኮት ገበያ ላይ ስላላቸው ተሳትፎ ይናገራል። ሌላ አጥቂ ማምጣት ይጠበቅባቸዋል። ይህንን ብዙ ጊዜ ተናግሬያለሁ። ግብ ጠባቂውም እንዲሁ ያሳስበኛል ሲል ነው ጆን ኦቢ ሚኬል እየተናገረ የሚገኘውና እንግዲህ በፖድካስቱ ላይ በተደጋጋሚ ጊዜም ከቼልሲ ጋር ሀሳቦችን ያነሳል። አሁን ላይ በጥር ተጫዋቾች የዝውውር መስኮት አጥቂና ግብ ጠባቂ ማምጣት እንዳለባቸው ጭምር ነው የቀድሞ የቼልሲ ተጫዋች ጆን ኦቢ ሚኬል የተናገረው። የሲቲን ጉዳዮች እናንሳ። አልናስር፣ አልአህሊና አልኢቲሃድ ካይል ዎከርን በጥር ተጫዋቾች የዝውውር መስኮት ለማስፈረም ፍላጎት አሳይተዋል። ነገር ግን በማንቸስተር ሲቲ ጉዳቶች እንግዲህ ምክንያት በክረምት የዝውውር መስኮት ሊወጣ እንደሚችል ነው የሚገለጸው። በጥር ተጫዋቾች የዝውውር መስኮት ይህንን ተጫዋች የማግኘታቸው ነገር ግን በጣም አጠራጣሪ እንደሆነ ዘገባዎች ይጠቁማሉ። ነገር ግን በክረምት ይህንን ተጫዋች ሊያስፈርሙ የሚችሉበት እድል ሰፊ ነው ተብሎ ይታሰባል። ሮድሪ ስለ ማንቸስተር ሲቲ ይናገራል። ቡድኑ አንድ ላይ መጠበቅ ያለበት ወቅት ነው። አስቸጋሪ ጊዜ ላይ እንዳለ አውቃለሁ። ምናልባትም ቡድኑ ለመዋሃድ የተቸገረበት ጊዜ ነው። ነገር ግን ይሄ የማንኛውም ስፖርት አካል ነው። ሁልጊዜም ራሳችንን ለማሻሻልም መስራት ይኖርብናል ሲል ነው ሮድሪ የተናገረው። እግር ኳስ ያስፈልገኛል። የመመለስ ፍላጎቱ የጋራ ነው። ባሎንዶር በኢቲሃድ ባሳየውበት ወቅትና እዚያ በነበርኩባቸው ቀናቶች የቡድን ጓደኞቼ ቆሜ እንድደግፍም አድርጎኛል። ከእነርሱ ጋር መመለስ ደግሞ ናፍቆኛል። ወደ ኢቲሃድ መመለስም እፈልጋለሁ ሲል ነው እንዲሁ የተናገረው። በርናርዶ ሲልቫ በማንቸስተር ሲቲ እና የፕሪሚየር ሊግ ዋንጫ ውድድር ላይ ሀሳቡን ሰጥቷል። በአሁኑ ሰዓት እውነታውን መቀበል አለብን። ሊቨርፑልን እየተመለከትን አይደለም። በሊጉ ስድስተኛ ነን። ሊቨርፑል፣ አርሰናል ወይም ደግሞ ሌሎችን ማየት አንችልም። ሶስት ነጥቦችን ለማሸነፍ ለመሞከርና አራተኛና ሶስተኛ ለመሆን በሚቀጥለው ጨዋታ ላይ ነው የምናተኩረው። ከዚያም ከመጨረሻዎቹ 10 ጨዋታዎች የት መሄድ እንደምንችል ለማየት ትንሽ ሂሳብ መስራት እንችላለን ሲልም እንዲሁ ተደምጧል። አሁን ላይ ግን አይቻልም እላለሁ። በእግር ኳስ ውስጥ የማይቻል ነገር የለም። አሁን ግን ማንቸስተር ሲቲ ሙሉ በሙሉ ከቻምፒየንነት ውድድር ወጥቷል። ምንም ጥያቄ የለውም። ዘግይተናል። ሰዎች ሁልጊዜም ሊጉን በጥር ወር ማሸነፍ እንደማትችል ይናገራሉ። ነገር ግን ልታጣ ትችላለህ። እናም በዚህ የውድድር ዘመን እውነታውን አጥተነዋል ሲል ነው በርናርዶ ሲልቫ የተናገረው። የአርሰናልን ጉዳዮች እናንሳ። አርሰናል ወደ ማርከስ ራሽፎርድ ዝውውር የሚቀላቀለው የተለየ ሁኔታ ካለ ብቻ ነው እንጂ ካልሆነ ራሽፎርድን የማስፈረም ምንም አይነት ፍላጎት እንደሌላቸው ይገለጻል። ይህም በመጀመሪያ ደረጃ ራሂም ስተርሊንግ በቡድን ውስጥ ቦታ ለመፍጠር ወደ ቼልሲ መመለስ ይኖርበታል ተብሏል። በይበልጥ ግን አርሰናል ለማርከስ ራሽፎርድ ከ30 ሚሊዮን ዩሮ በላይ ለመክፈል ፍቃደኛ አይደሉም። ምክንያቱም አሁን ባለው የተጫዋቹ አቋም የተነሳ ራሽፎርድ ለቡድን ጥልቀት ከመሆን ያለፈ ነገር እንደሌለው ነው የሚያምኑት። ይህንን ሚና መቀበልና በአርሰናል ቡድን ውስጥም ባለው ቦታ ለመታገል ዝግጁ መሆንም ይኖርበታል። ይህ ደግሞ ዝውውሩን አጠራጣሪ እንደሚያደርገው ነው ዘገባው የጠቆመው። ነገር ግን አርሰናል ራሽፎርድን እንግዲህ የተለየ ሁኔታ ከሌለ ተጫዋቹን የማስፈረም ብዙም ፍላጎት እንደሌላቸው ነው እየተነሳ የሚገኘው። ፖል ሜርሰን ይናገራል። እኔ አርሰናልን ብሆን ኖሮ ለአሌክዛንደር ኢሳክ የምጠየቀውን ገንዘብ በሙሉ ከፍል ነበር ሲል ሀሳቡን ሰጥቷል። አሁን ላይ በኒውካስል ዩናይትድ ቤት እጅግ አስደናቂ ጊዜን እያሳለፉ ከሚገኙ ተጫዋቾች መካከል አንደኛው ነው። ያለፉት ስድስት ተከታታይ ጨዋታዎች ላይ ጎል ማስቆጠር የቻለም ተጫዋች እንዲሁ እንዳለም እንዳስቆጠረ ይታወቃል። አሌክዛንደር ኢሳክ እና ፖል ሜርሰን አሁን ላይ አርሰናል የሚያስፈልገው አሌክዛንደር ኢሳክ ነው። የሚጠየቀውን ያክል ገንዘብ በሙሉ ተጠይቆ ወይም ተከፍሎ የተጫዋች ወደ አርሰናል መምጣት ይኖርበታል ሲልም ነው ሀሳቡን እንዲሁ የተናገረው። ሚኬል ሜሪኖ ሀሳቡን ሰጥቷል። ጎሉ በራስ መተማመኔን ጨምሮልኛል ብሏል። እንግዲህ ስፔናዊው የአርሰናል አማካይ የሆነው ሚኬል ሜሪኖ ከትናንትና በስቲያ ምሽት ብሬንትፈርድ ላይ ያስቆጠረው ግብ በራስ መተማመኑን እንዳሳደገለት ነው የገለጸው። ግቡ ከምንም በላይ ቡድኑ እንዲያሸንፍ በመርዳቱ መደሰቱን የገለጸው ሚኬል ሜሪኖ አክሎም ጎሉ እንግዲህ ትልቅ በራስ መተማመንን ሰጥቶኛል ሲል የተናገረው። አመቱን በጥሩ መንገድ የጀመርን ይመስለኛል፣ በዚህም መንገድ መቀጠል ይኖርብናል ሲል ነው ተጫዋቹ ጨምሮ ሀሳቡን የተናገረው።
አርሰናል ብራይተንን ማሸነፍ ከፈለገ በግራና በቀኝ fullback ሪካርዶ ካላፊዮሪን እና ቶማስ ፓርቴን መጠቀም የለበትም። በግራ fullback ካላፊዮሪን እንዲሁም በቀኝ fullback ቶማስ ፓርቴ በብራይተኑ ጨዋታ ላይ መጫወት የለባቸውም ብሏል። ይህንን ያለው ኦርጉን ዴቪድ የተባለ ግለሰብ ነው። ኦርጉን ዴቪድ እንግዲህ ከብሬንትፈርዱ ጨዋታ በኋላ ነው ይህንን ሀሳብ የሰጠው። አርቴታ ሪካርዶ ካላፊዮሪን በቋሚ አሰላለፍ ውስጥ ጨዋታዎችን ማስጀመር አሁን ላይ ገና ነው ይህንን ተጫዋች ለማሰለፍ የሚል አይነት ሀሳብን ሰጥቷል። የመከላከል ብቃቱ ጨዋታን በቋሚነት ለማስጀመርም በቂ ነው ብዬ አላምንም ሲል ይደመጣል። ደግሞአለው ሪካርዶ ካላፊዮሪ በመከላከሉ ላይ ጥቂት መዘናጋቶችን እየተመለከትኩበት ነው። በአንድ ለአንድ ግንኙነቶች ሁኔታዎች ውስጥም ይታገላል። ቡድኑ ሲጠቃ በፍጥነት ወደ ኋላ ተመልሶ ቦታውን ለመሸፈንም ሲቸገር ተመልክቼዋለሁ። በፍጥነትም ወደ ኋላ ሲመለስ አልመለከተውም። በዚህ ደግሞ ይበልጥ ማጋሌሽ እንግዲህ ላልተፈለገ ድካምም ያጋልጠዋል። አንድ fullback ትልቁ ብቃቱ በፍጥነት ተመልሶ ቦታውን መሸፈንና አንድ ለአንድ ግንኙነቶች ላይም ንቃተ ህሊናው የላቀ ደረጃ ላይ መገኘትና መብለጥ ነው። ሪካርዶ ካላፊዮሪ ደግሞ ገና ይመስለኛል ሲል ነው ለዚህ የተናገረው ኦርጉን የተባለው ግለሰብ። በቀጣይ ወደ አሜክስ እንግዲህ አርሰናል ተጉዞ ከብራይተን ጋር ነው ጨዋታውን የሚያደርገው። ከብራይተን ጋር በሚደረገው ጨዋታ ጁሊየን ቲምበርን በቅጣት እንግዲህ የሚያጡ ከሆነ ከወዲሁ አርቴታ የቀኝ fullback መፍትሄን መፈለግ ይኖርበታል። እንደ ሌሎቹ ጨዋታዎች እንግዲህ በቀኝ fullback ቦታ ላይ ቶማስ ፓርቴን ማሰለፍ የለበትም ብሎ ያምናል ይህ ሰው። ቶማስ ፓርቴ በብራይተኑ ጨዋታ ላይ በቀኝ መስመር ካሰለፈው ከባድ ሊሆን ይችላል። ፓርቴ በቀኝ fullback ቦታ ላይ በተሰለፈ ቁጥር አርሰናል ውጤታማ ሲሆን አልተመለከትኩትም። ቶማስ ፓርቴ ተፈጥሯዊ ቦታው አማካይ ቦታ ላይ ሲሰለፍ ነው የቡድኑን ሚዛን በአግባቡ የሚጠብቀው። ካለ ቦታው በቀኝ fullback ላይ በተሰለፈባቸው ጨዋታዎች መሀል ግን እንግዲህ ጥሩ ሳይሆን ስንመለከተው እንዲሁ ነበር ሲልም ነው የተናገረው። የቲምበር አለመኖርን ተከትሎ እኔ በፍጹም ቶማስ ፓርቴን በቀኝ fullback እንዲጠቀም አልፈልግም። አርቴታ ጃኮብ ክቬርን ወደዛ ቦታ እንዲመድበው ፈልጋለሁ። ከዚያ በፊት እንግዲህ እንደተጫወተው ቶማስ ፓርቴ ተከላካይ አማካይ ሚናውን በአግባቡ የሚወጣ አይነት ተጫዋች ነው ሲልም እንዲሁ ሀሳቡን ሰጥቷል። በብራይተኑ ጨዋታ ከሪካርዶ ካላፊዮሪ ይበልጥ ሉዊስ ስኬሊ እድሉ መሰጠት ያለበት ተጫዋች ነው። ሉዊስ ስኬሊ በዚህ ቦታ ላይ በተሰለፈባቸው በእያንዳንዱ ጨዋታ ላይ ብቃቱን ማሳየት ችሏል። ስኬሊ በዚህ ቦታ ችሎታውን አስቀድሞ ስላረጋገጠ በግራ የኋለኛው መስመር መጫወት ይችላል። ሪካርዶ ካላፊዮሪ ግን በግራ ተከላካይነት ከብሬንትፈርድ ጋር ጥሩ ሁኔታ ላይ አልነበረም። እንግዲህ በአንድ ለአንድ ግንኙነቶች ላይም ይበልጥ ሲጋለጥ እንደነበር ተመልክቻለሁ ሲል ነው ኦርጉን ሀሳቡን የሰጠው። ኦርጉን ዴቪድ ስለ አርሰናል ነው ይህንን ሀሳቡን የሰጠው። ሌላኛው አርሰናል ቡካዮ ሳካን በየካቲት ወር መጨረሻ እንደሚመለስ ተስፋ አድርገዋል። ከዛ በፊት ግን ምርመራዎች ይደረጉለታል። እናም ከዚህ በኋላ ውጤቱ ታይቶ የሚወሰን ይሆናል ተብሎ ይታሰባል። በመጋቢት አጋማሽ ለአርሰናል የሚጫወት ከሆነ ግን እንግሊዝ መጋቢት 21 እና መጋቢት 24 ከአልቤኒያ እና ከላቲቪያ ጋር ለምታደርጋቸው የመጀመሪያዎቹ ሁለት የዓለም ዋንጫ የማጣሪያ ጨዋታዎች የመገኘት እድሉም ከፍተኛ ነው ተብሎ ይታሰባል። በመጋቢት ወር ደግሞ ክለቡ አርሰናል ሁለት ወሳኝ ጨዋታዎች ያሉት ከሜዳው ውጪ ከማንቸስተር ዩናይትድ እና በሜዳው ከቼልሲ ጋር ጨዋታውን ያደርጋል። ሳካ እንግዲህ ሲመለስ የእንግሊዝና የአርሰናል ወሳኝ ተጫዋች ይሆናል። ቢሆንም ግን አርሰናል ለተጫዋቹ ከለላ ለማድረግ እንደሚሞክር ነው አሁን ላይ እየተገለጸ የሚገኘው። አርሰናሎች ቡካዮ ሳካ እንግዲህ ጉዳት ያጋጠመው በመሆኑ አዲስ የቀኝ ክንፍ ተጫዋች ለማስፈረም ወደ ገበያው እንደወጣ ከሰሞኑ የወጡ መረጃዎች አመልክተዋል። ሳካ ካጋጠመው ጉዳት አንጻር እስከ መጋቢት ድረስ ወደ ሜዳ እንደማይመለስ ይጠበቃል። ይህም እንግዲህ ለፕሪሚየር ሊግ ዋንጫ እየተፎካከረ ያለውን አርሰናል በእጅጉ ይጎዳል ተብሎ ነው የሚታሰበው። ነገር ግን አሁን ላይ እየወጡ እንዳሉ መረጃዎች ከሆነ የ17 ዓመቱ ኢታን ንዌኔሪ በሚቀጥሉት ወራት የሳካን ስፍራ ለመሙላትም እንደሚችል ጠንካራ ማስረጃ አቅርበዋል ተብሏል። የአርሰናል አካዳሚ ምሩቅ የሆነው ኢታን ንዌኔሪ አርሰናል ብሬንትፈርድን 3-1 ባሸነፈበት ጨዋታ ላይ እንግዲህ ያሳየው አስደናቂ ብቃትም አርቴታ አዲስ የክንፍ ተጫዋች ማስፈረም እንደሌለበትም ማረጋገጫ ሰጥቶታል ነው እየተባለም የሚገኘው። የአርሰናል ከፍተኛ አመራሮች ከብሬንትፈርዱ ድል በኋላ ከብሬንትፈርድ አመራሮች ጋር ተገናኝተዋል። አርሰናሎች ብሪያን ኤምቤሞን ለማዘዋወር የጠየቁ ሲሆን ብሬንትፈርዶች 50 ሚሊዮን ፓውንድ ዋጋ ለጥፈውበታል። ካሜሮናዊው ኤምቤሞ በዚህ የውድድር ዓመት በ18 ጨዋታዎች 12 ጎሎች ላይ የተሳተፈ እንዲሁ ተጫዋች እንደሆነ ተገልጿል። አርሰናል ከቶማስ ፓርቴ ጋር ኮንትራት ለማራዘም እየተነጋገረ ነው። ነገር ግን እስካሁን ከስምምነት ላይ እንዳልደረሱ ነው መረጃዎቹ ያሳዩት። የማንቸስተር ዩናይትድ ጉዳዮችን ደግሞ አሁን ላይ እናንሳ። ዩናይትድ እንግዲህ ማንቸስተር ዩናይትድ ካርሎስ ካሴሚሮን ለመሸጥ አማራጭ መንገዶችን መመልከት ጀምሯል የሚሉ ሀሳቦች እየወጡ ነው። በቁጥር በዛ ያሉ የሳዑዲ ክለቦች ተጫዋቹን ለማስፈረም ፍላጎት ማሳየታቸው ነው የሚነገረው።
ዩናይትድ ከተጫዋቹ ዝውውር እስከ 40 ሚሊዮን ፓውንድም እንደሚፈልግ ነው የሚገለጸው። ዩናይትድ ተጫዋቹን በ70 ሚሊዮን ፓውንድ ማስፈረሙን ተከትሎ በ40 ሚሊዮን ፓውንድ በመሸጥ 30 ሚሊዮን ፓውንድ እንግዲህ ለማጣትም ዝግጁ እንደሆነ ነው ግሬም ቤሊ መረጃውን ያጋራው። ታይለር ማላሺያ ሌላኛው ለሽያጭ የቀረበ ተጫዋች ነው። ማንቸስተር ዩናይትድ ኔዘርላንዳዊውን የግራ መስመር ተመላላሽ ታይለር ማላሺያን ለሽያጭ ማቅረቡ ይፋ ሆኗል። እንግዲህ ማንቸስተር ዩናይትድ ተጫዋቹን በዚህ የጥር የተጫዋቾች የዝውውር መስኮት የመሸጥ ፍላጎት እንዳለው ሲገለጽ፣ ቋሚ ዝውውር ካልተቻለም በውሰት እንዲለቅም እንደሚያደርግ ነው የተዘገበው። የጣሊያኑ ክለብ ዩቬንቱስ ታይለር ማላሺያን የማስፈረም ከፍተኛ ፍላጎት እንዳለውም ነው ዘገባዎቹም እየጠቆሙ የሚገኙት። የቀድሞ የማንቸስተር ዩናይትድ ተጫዋችና ከወራት በፊትም በጊዜያዊነት ቡድኑን የመራው ሩድ ቫን ኒስተልሮይ ያለውን ኔትወርክ ተጠቅሞ አሁን እያሰለጠነ ለሚገኘው ሌስተር ሲቲ በጥር ተጫዋቾች የዝውውር መስኮት ከማንቸስተር ዩናይትድ ተጫዋቾችን ሊያስፈርም እንደሚችል ነው የተናገረው። የሚፈጠረውን እንመለከታለን፣ ነገር ግን ያለኝን ነገር እጠቀማለሁ። ቡድናችንን ለማጠናከር የትኛውንም ነገር አደርጋለሁ። ቪክተር ሊንድሎፍን ጨምሮ ጥቂት የማንቸስተር ዩናይትድ ተጫዋቾችም በዚህ የጥር ዝውውር መስኮት ወደ ሩድ ቫን ኒስተልሮይ ሌስተር ሲቲ ሊያቀኑ እንደሚችሉ ነው ከዚህ ሳምንት በፊት ሲዘገብ እንደነበር የምናስታውሰው። ዩናይትድ ከሃሪ ማጓየር ጋርም ድርድር ላይ ነው የሚሉ መረጃዎች ወጥተዋል። ዩናይትድ የእንግሊዛዊውን ተከላካይ ሃሪ ማጓየርን ውል ለተጨማሪ ዓመታት ለማራዘምም ንግግሮች እንደቀጠሉ ናቸው። ተጫዋቹ በዩናይትድ ቤት ያለው ኮንትራት በመጪው ክረምትም እንደሚያበቃ ይታወቃል። ሆኖም ግን ዩናይትድ የተጫዋቹን ውል ለተጨማሪ አንድ ዓመትም የማራዘም አማራጭ ቢኖረውም ይህ በተጫዋቹ ውል ላይ የሰፈረውን አንቀጽም የመጠቀም ፍላጎት እንደሌለው ነው የተነገረው። የዚህ ምክንያት ዩናይትድ የተጫዋቹን ሳምንታዊ 190 ሺህ ፓውንድ ደሞዝም እየከፈለ መቀጠል ስለማይፈልግ ነው ተብሏል። በተቃራኒው ማንቸስተር ዩናይትድ የተጫዋቹን ደሞዝ እንግዲህ በመቀነስ አዲስ የረጅም ጊዜ ውልም ለማቅረብ እንደሚፈልግ ነው ዘ ቴሌግራፍ መረጃውን ያጋራው። በጥር የዝውውር መስኮት ዩናይትድ ጋር እንደሚለያይ የሚጠበቀው ማርከስ ራሽፎርድ ወደ ስፔኑ ክለብ ባርሴሎና ማቅናት እንደሚፈልግ ይገለጻል። ተጫዋቹ ለሌላ የፕሪሚየር ሊግ ክለብ መጫወት እንደማይፈልግ ሲነገር፣ በብሉ ግራናዎቹ ቤት ግን መጫወት ህልሙ እንደሆነ ነው የተገለጸው። ሆኖም ባርሴሎና ተጫዋቹን ቢያስፈርም እንኳን በላሊጋው ለማስመዝገብ ሊቸገር እንደሚችል ዘገባዎች እየጠቆሙ ነው እና እንግሊዛዊው የዩናይትድ የፊት መስመር ተጫዋች የሆነው ማርከስ ራሽፎርድ ከሳዑዲ አረቢያ ሊግም የዝውውር ጥያቄዎች እየቀረቡለት እንደሆነ ነው ዴይሊ ሜል የዘገበው። ራሽፎርድ ከሳዑዲ አረቢያ የቀረቡለት ሶስት የዝውውር ጥያቄዎችን ግን ውድቅ አድርጓቸዋል። የሳዑዲ አረቢያ ክለቦች ለማርከስ ራሽፎርድ በአመት 35 ሚሊየን ፓውንድ የሚያስገኝለትን ጥያቄ አቅርበውለት እንደነበር ነው ዘገባው የጠቆመው። ራሽፎርድ በቀጣይ ማንቸስተር ዩናይትድን የሚለቅ ከሆነ በትልቅ ሊግ የመጫወት ፍላጎት እንዳለውም ነው የተገለጸው። ዩናይትድ እጅግ ደካማ እንቅስቃሴን ከሚያስመለክትባቸው ቦታዎች አንደኛው የፊት መስመሩ እንደሆነ ይታወቃል። ይህንንም በማሰብ የተለያዩ የመረጃ ምንጮች በርካታ አጥቂዎችን ከማንቸስተር ዩናይትድ ጋር ማያያዛቸውን ቀጥለዋል። አሁን ላይ የወጡ መረጃዎች ደግሞ ሩበን አሞሪም አስከፊውን የውድድር ዘመን በጥሩ ውጤት እንዲያጠናቅቅ ለሱ ፍልስፍና የሚስማሙትን በማሰብ ቪክተር ዮከርሽን በተከፈተው የጥር ተጫዋቾች የዝውውር መስኮትም ለማስፈረም በቅርቡ ንግግር ይጀምራል ብሏል። እንዲሁም መረጃው አያይዞም ይህንን ተጫዋችም ለማስፈረም 80 ሚሊዮን ፓውንድም እንደሚፈጅ ነው ሚረር የዘገበው። የሪያል ማድሪድን ጉዳዮች እናንሳ። አልፎንሶ ዴቪስ ከባየር ሙኒክ ጋር ያለውን ኮንትራት ሊያድስ ይችላል የሚሉ መረጃዎች እየወጡ ነው። ሆኖም ግን የተጫዋቹ ወኪሎች እንግዲህ ባየር ሙኒክን ለመልቀቅ ከወሰነ እሱን ለመቀላቀል የሚፈልግባቸው ክለቦችን ለማወቅ ከሪያል ማድሪድ ጋር በሚቀጥሉት ሳምንታት ይገናኛሉ ተብሎ እንደሚታሰብ ነው ሬሌቮ የተባለው የመረጃ ምንጭ የገለጸው። ሌላኛው ካርሎ አንቸሎቲ የሰጡት ሀሳብ ነው። ሰላም እንደምናችሁ፣ ለሁላችሁም መልካም አዲስ ዓመትን እመኝላችኋለሁ። የዛሬው ጨዋታ ከባድ እንደሚሆን ይታወቃል። እናም ለእኛ ወሳኝ ጨዋታ ነው። ለዚህም ተጫዋቾቻችን ጥሩ መነቃቃትና አሪፍ ስሜት ላይ የሚገኛሉ ብለዋል ካርሎ አንቸሎቲ። የጥር ተጫዋቾች የዝውውር መስኮት አብረን እናየዋለን። አሁን ሳይሆን አብረን የምናየው ይሆናል። አሁን ትኩረታችን ጨዋታዎች ላይ ነው። ስለዚህም ደግሞ ጉዳይ ለማውራት አመቺ ሰዓት አይደለም ብሏል አንቸሎቲ። በሜዳው ላይ ምን ማድረግ እንዳለብን እንጂ ሜስታያ ስለመሆኑ አይደለም እያሰብን ያለ ነው። ቫሌንሲያዎች አሰልጣኛቸውን እንደቀየሩ እናውቃለን። ይህ ደግሞ ለተጫዋቾቻችን ከሚገባው በላይ እንዲነቃቁ ያደርጋል። ስለዚህም ከባድ ጨዋታ እንደሚያደርጉብንም ተረድተናል ሲል ነው ካርሎ አንቸሎቲ እንዲሁ ሀሳቡን የሰጠው።
በህዳር ወር መጥፎ ጊዜ ነበር ያሳለፍነው። አሁን ግን ጥሩ ሞራል ላይ ሆነን ጨዋታዎችን እያሸነፍን እንገኛለን። እውነቱን ለማውራት ሁለቱም ባርሳም አትሌቲኮ ማድሪድም ከባድ ተቀናቃኝ ናቸው። ሶስታችንም ዋንጫውን የማንሳት እድሉ አለን። ባርሴሎናዎች የውድድር ዓመቱን በጥሩ ሁኔታ ከጀመሩ በኋላ ማንም ሰው እንደዚህ ይሆናሉ ብሎ አልጠበቀም ነበር። ስለ ዳኒ ኦልሞ ጉዳይም ብዙም የማውቀው ነገር የለኝም፣ ምንም ልልክም አልችልም ሲል ነው ካርሎ አንቸሎቲ የተናገረው። ዳቪድ አላባ ልምምዱን ከኛ ጋር ጀምሯል። ጨዋታዎችንም ለመጫወት በጣም ቅርብ ነው። ምናልባትም በ January 19 ከላስ ፓልማስ ጋር በምናደርገው ጨዋታ ላይ ይገኛል ብለን እንጠብቃለን። የእሱ መመለስ በመከላከሉ ላይ rotation ን ለመጀመርም አሪፍ ይሆንልናል ሲል እንዲሁ ተናግሯል። ሪያል ማድሪድ በትሬንት አሌክዛንደር አርኖልድ ጉዳይ ላይ በጣም እርግጠኞች ናቸው። እናም ተጫዋቹን ስለ ፕሮጀክታቸው ሙሉ በሙሉ ማሳመን እንደሚችሉ ማሪዮ ኮርቴግና በዩቲዩብ ቻናሉ ላይ ሀሳቡን ሰጥቷል። በቀጣይ ሪያል ማድሪድ እዚህ ተጫዋች ላይ እርግጠኛ ሆነው እንደሚሰሩ ነው ዘገባዎቹ እየጠቆሙ የሚገኙት። ሪያል ማድሪድ 58 ሚሊዮን ዩሮ የሚያወጣውን የላሊጋውን ኮከብ ለማስፈረምም የመጀመሪያው የሮድሪጎ ጉዌስም ሽያጭ ወስኗል ተብሎ ይታሰባል። ሪያል ማድሪድ በ2025 የክረምት የዝውውር መስኮት በጣም ስራ ሊበዛበት ይችላል። ትሬንት አሌክዛንደር አርኖልድ እና አልፎንሶ ዴቪስ በነፃ ለማስፈረም እየሰሩ ነው። ትልቅ ገንዘብ በቦርዱ ለተጨማሪ ፊርማዎችም ሊውል ይችላል። በማጥቃት ክፍል ውስጥም ተጨማሪ ተጫዋቾችን ለማምጣት እየሰሩ ያሉት ማድሪዶች በቅድሚያ እንግዲህ ተጫዋቾችን በመሸጥ ላይ ያተኩራሉ። በክረምቱ ከሚለቁት ተጫዋቾች አንዱ ሮድሪጎ ሲሆን የእሱ መልቀቅም ስፔናዊውን ኮከብ ወደ ባርሴሎና ለማምጣት በር ይከፍትለታል። ዲያሪዮ አስ እንደዘገበው ከሆነ ሪያል ማድሪድ የ22 ዓመቱን የክንፍ መስመር ተጫዋች ኒኮ ዊሊያምስ ላይ ፍላጎት አሳይቷል። በአሁኑ ሰዓት ዊሊያምስ በአትሌቲክ ቢልባኦ ውልም እንግዲህ ማፍረሻው 58 ሚሊዮን ዩሮ ሲሆን ይህንን መክፈል የሚችል ክለብ ተጫዋቹን መውሰድ ይችላል። ነገር ግን አትሌቲክ ቢልባዎች የውል ማፍረሻው ዋጋ ከፍ ለማድረግ አዲስ ኮንትራት ለማቅረብም ተጫዋቹን ኮንትራቱን ሊያስፈርሙትም እየተዘጋጁ ነው። ይህም ከዊሊያምስ የሚያገኙትን ክፍያም ከፍ ያደርገዋል ተብሎ ነው የሚታሰበው። የፕሪምየር ሊግ የወሩ ምርጥ ተጫዋች እጩዎች ይፋ ተደርገዋል። በዚህ መሰረትም የወርሃ ታህሳስ የወሩ ምርጥ እጩዎች ትሬንት አሌክዛንደር አርኖልድ፣ ሞርጋን ጊብስ ዋይት፣ ሁጅሰን፣ አሌክዛንደር ኢሳክ፣ ጃኮብ መርፊ፣ ኮል ፓልመር፣ ሞሐመድ ሳላህ እና ሮቢንሰን በእጩነት የቀረቡ ናቸው። በዚሁ በታህሳስ ወርም እንዲሁ በአሰልጣኝነት ዘርፍ ደግሞ አሰልጣኝ ኑኖ ኤስፒሪቶ ሳንቶ፣ አንዶኒ ኢራኦላ፣ አሰልጣኝ ኤዲ ሃውና አሰልጣኝ አርኔ ስሎት በእጩ ዝርዝር ውስጥ የተካተቱ ናቸው። አዲሱ የዓለም ክለቦች ዋንጫ ውድድር በሚቀጥለው ክረምት በአሜሪካ አስተናጋጅነት የሚካሄድ እንደሆነ ይታወቃልና ከእንግሊዝ ፕሪምየር ሊግ ክለቦች ማንቸስተር ሲቲና ቸልሲ የውድድሩ ተካፋይ እንደሚሆኑም ይጠበቃል። ቸልሲ ወይም ማንቸስተር ሲቲ ለውድድሩ ፍጻሜ የሚደርሱ ከሆነ አዲሱ የእንግሊዝ ፕሪምየር ሊግ የውድድር መጀመሪያ ቀን እንደሚራዘም ተገልጿል። የፕሪምየር ሊግ ዋና ኃላፊ የሆኑት ሪቻርድ ማስተርስ እንግዲህ ከሁለቱ ክለቦች አንዱ ለፍጻሜ የሚደርሱ ከሆነ ፕሪምየር ሊጉ ከፍጻሜው በኋላ ለ4 ሳምንታትም ይራዘማል ሲሉ ነው ሀሳባቸውን የገለጹት። አዲሱ የእንግሊዝ ፕሪምየር ሊግ መጀመሪያ ቀን ከዓለም ክለቦች ዋንጫ ውድድር በኋላ አጭር የእረፍት ጊዜ በመሆን ማንቸስተር ሲቲና ቸልሲ ቅሬታ ሲያቀርቡ እንደነበር ይታወሳል። የፕሪምየር ሊጉ ክለብ አስቶን ቪላ የቦሩሲያ ዶርትመንዱን የፊት መስመር ተጫዋች የሆነው ድዋይን ማለንን ለማስፈረም ንግግር ላይ መሆናቸውን ዘ አትሌቲክ አስነብቧል። አስቶን ቪላ ለተጫዋቹ ዝውውር 18 ሚሊዮን ዩሮ የዝውውር ሂሳብና ታይቶ የሚጨመር ክፍያ ማቅረባቸው ተነግሯል። ክለቡ ለ25 ዓመቱ ተጫዋች ድዋይን ማለን ያቀረበው የዝውውር ሂሳብ ቦሩሲያ ዶርትመንድ ከሚጠብቀው ዋጋ ያነሰ ቢሆንም ሁለቱ ክለቦች ግን ድርድር ላይ መሆናቸው ነው የተዘገበው። በአሰልጣኝ ኡናይ ኤምሪ የሚመራው አስቶን ቪላ የፊት መስመሩን ለማጠናከርም በመንቀሳቀስ ላይ መሆናቸው ነው የተገለጸው። እግር ኳስ በጣም ቀላል ነገር ነው ብሏል ሰርሂዮ ኮንሴሳኦ ነው ይህንን ሀሳብ የሰጠው። ኤሲ ሚላንን በኃላፊነት የተረከቡት ፖርቱጋላዊው አሰልጣኝ ሰርሂዮ ኮንሴሳኦ የሚከተሉት ፍልስፍና አለመኖሩን በሰጡት አስተያየት ላይ ገልጸዋል። እኔ ፈላስፋ አይደለሁም፣ የምከተለው ፍልስፍናም የለም የሚሉት አሰልጣኝ ሰርሂዮ ኮንሴሳኦ እኔ ብቸኛ ፍላጎቴ ጨዋታዎችን ማሸነፍ ብቻ ነው ብለዋል። ከቀናት በፊት ቡድኑን በኃላፊነት የተረከቡት አሰልጣኝ ሰርጂዮ ኮንሴሳኦ ውጤት ማምጣት እፈልጋለሁ በማለትም ተናግረዋል። ሰርጂዮ ኮንሴሳኦ አክሎ እግር ኳስ በጣም ቀላል ነገር ነው ያሉ ሲሆን ግብ እንድታስቆጠር አንድ ጎል ተቀምጦልሃል፣ ግብ እንዳይቆጠርብህ ደግሞ ሌላ አንድ ጎል አለ፣ ከባድ ነገር አይደለም ሲሉም ተናግረዋል። በሱፐር ኮፓ ኢታሊያ ዩቬንቱስን የሚገጥሙት አሰልጣኙ ሁለቱ ክለቦች እንግዲህ ለመጨረሻ ጊዜ ባደረጉት ጨዋታ ሁለት መሸነፍ የፈለጉ ቡድኖች ናቸው የታዩኝ ሲሉም ገልጸዋል። አሰልጣኙ ተጫዋቹን ወጣ ያለ ጠንካራ ልምምድ በቀን ሁለት ጊዜ በሳውዲ አረቢያ ሪያድን በማሰራት ላይ መሆናቸው ነው የተነገረው። ፍራንኪ ዲዮንግ ይናገራል። ለባርሴሎና ስፈርም ከ4 ዓመታት በኋላ ላሊጋ፣ ኮፓ ዴልሬ እና የስፔን ሱፐር ካፕ ዋንጫን ብቻ እንደማሸንፍ አላሰብኩም ነበር። ቢያንስ በእጥፍ ጠብቄ ነበር። ይህን ያሳዝነኛል።
በመንገድ ላይ እንግዲህ ሊተነበዩ የማትችላቸው ነገሮችም ይከሰታሉ ብሏል። ሰዎች እኔ ለዘላለም ለባርሴሎና መቆየት እፈልጋለሁ ብለው ያስባሉ። ምክንያቱም ከእግር ኳስ ውጭ ያለው ሕይወት እዚህ በጣም ጥሩ ነው። ነገር ግን በሜዳ ላይ ለሚሆነው ነገር አስፈላጊ አይደለም። በቂ ማበርከት እንደማይቻል ወይም ደግሞ ቡድኑ መወዳደር የማይችል ሆኖ ከተሰማኝ ቡድኑን ለቅቄም እሄድ ነበር ሲልም ነው እንዲህ የተናገረው። ላሚን ያማል ካጋጠመው ጉዳት አገግሞ ወደ ልምምድ ተመልሷል። ለስፔን ሱፐር ካፕም ዝግጁ እንደሚሆን ነው ፋብሪዚዮ ሮማኖ ያረጋገጠው። አትሌቲኮ ማድሪድ እና ሪያል ማድሪድ ከስፖርቲንግ ሊዝበን ሁለት ተከላካዮችን ለማስፈረም ፍላጎት አላቸው። አትሌቲኮ ማድሪድ እና ሪያል ማድሪድ በመጪው የውድድር ዘመን የተከላካይ መስመራቸውን ለማጠናከር አይናቸውን በስፖርቲንግ ሊዝበን በሚጫወቱ ሁለት የመሀል ተከላካዮች ላይ አድርገዋል። ዜኖ ዴባስት እና እንዲሁ ደግሞ ኦዝማን ዲያማንዴ ሁለቱ ተጫዋቾች ድንቅ ብቃታቸውን በማሳየታቸው በማድሪድ ከተማ ክለቦች ፍላጎት ውስጥም ገብተዋል። ባርሴሎና ተከላካዮቹንም እንዲሁ ይፈልጋል። የቤልጅየም ተወላጅ የሆነውና እስከ 2029 ኮንትራት ያለው ዜኖ ዴባስት እንግዲህ ተከላካይ ክፍሉን በመምራት ጎልቶ ይታያል። በስፖርቲንግ ሊዝበን ያለው ኮንትራትም እስከ 2027 የሚያቆየው ሲሆን አይቮሪ ኮስታዊ ኦዝማን ዲዮማንዴ በአካል ጥንካሬውና የአየር ላይ ሽሚያ ጥንካሬውም ይወደዳል። እነዚህን ባህሪያት ሁለቱም እንግዲህ ተጫዋቾች በፖርቱጋል ክለብ ውስጥም ቁልፍ ሚናን እየተጫወቱ አድርጓቸዋል። በገበያም ዋጋቸው ያን ያክል በመሆኑ በአውሮፓ ታላላቅ ክለቦችም ቀልብን ይስባሉ። ስፖርቲንግ ሊዝበኖች ሁለቱንም ተጫዋቾች በአንድ ላይ እንግዲህ ለመልቀቅ አይፈልጉም። ምንም እንኳን ስፖርቲንግ ሊዝበን ተጫዋቾቹን ለመልቀቅ ዝግጁ ባይሆንም ሪያል ማድሪድ በ financial ጥንካሬው ምክንያት ሊያገኛቸው ይችላል። ከእነዚህ መካከል ተከላካዩ አንዱን ለማስፈረም በሚደረገው ፍልሚያም ቀዳሚ ተፎካካሪ ሆኖ ራሱንም አስቀምጧል። በአትሌቲኮ ማድሪድ እንግዲህ ከአርተር ቬርሜሬን ሽያጭ ከፍተኛ ገንዘብ የተቀበለ ሲሆን አንዳቸውን ለማምጣትና ለመጪው የውድድር ዘመን የተከላካይ መስመራቸውን ለማጠናከርም አስፈላጊውን ዝግጅት እያደረጉ ነው ያለው። የእነዚህ ሁለት ክለቦች እንግዲህ ፉክክርም ወደ ዝውውር ገበያው ሊያመራ ሲሆን ሁለቱም በወጣት ባለተሰጥኦ ተከላካዮች ቡድናቸውን ለማጠናከርም ፍላጎት እንዳላቸው ነው እየተገለጸም የሚገኘው። የሪዮ ፈርዲናንድ የ2025 የውድድር ዓመት አሸናፊነት ትንበያ አስገራሚ ሆኗል። ሪዮ ፈርዲናንድ ለኮል ፓልመር አስደሳች ዓመት እንደሚሆን ሲናገር በዚህ ዓመት ሪያል ማድሪድ የቻምፒየንስ ሊግን ዋንጫ እንደሚደግመው ተናግሯል። የቀድሞ የማንቸስተር ዩናይትድ ተከላካይ በሚቀጥሉት ወራት በአውሮፓ የሚገኙ ውድድሮችን ማሸነፍ ማን ያሸንፋል ተብሎ ሲጠየቅ እንዲሁ ኮከቦቹንም መርጧል። ሎስ ብላንኮቹ የ2024 ክብራቸውን በዚህ ዓመትም ለመድገም ሌላ የአውሮፓ ዘውድንም እንደሚያሸንፉ ያምናል። ምንም እንኳን በዚህ ዓመት በቻምፒየንስ ሊግ ሶስት ጊዜ ሽንፈት ቢገጥማቸውም አሁንም ዋንጫውን ለማሸነፍ የታጩ ይመስላሉ። ኤምባፔ አሁን ላይ የበለጠ ጥራትን በመጨመር የስፔኑን ክለብም ከፍ የማድረግ አቅም እንዳለው ነው ፈርዲናንድ የተናገረው። ፈርዲናንድ ምንም እንኳን በተጫዋችነት ጊዜው ሊቨርፑልን እንግዲህ ባይወደውም የዚህ ዓመት አሸናፊነትን ግን ለሊቨርፑል ሰጥቷል። ቀያዮቹ በሊጉ አናት ላይ በጥሩ ሁኔታ የተቀመጡ ሲሆን ሞሐመድ ሳላህ በድጋሚ ዋና ሰው ሆኖ በሊጉ እየደመቀ ነው። አሁን ላይ ሪከርዶች መስበሩን ቀጥሏል። የግብፃዊው የወደፊት እጣ ፈንታ ግልጽ ባይሆንም ፈርዲናንድ የባሎን ዶርን ሽልማት እንዲያገኝ ግን ደግፎታል። ይህንን ሽልማቱን ያገኘ ሁለተኛው አፍሪካዊ ተጫዋችም ያደርገዋል ማሸነፍ የሚችል ከሆነ። ምንም እንኳን የማንቸስተር ሲቲ ጉዳይ በዚህ ወቅት ከባድ ቢሆንም ፈርዲናንድ ግን ኤርሊንግ ሃላንድ የወርቅ ጫማውን እንደገና እንደሚያሸንፍም ያምናል። ይህም በተከታታይ ለሶስተኛ ጊዜ ያሸነፈ ሶስተኛው ተጫዋች ያደርገዋል። ከአለን ሺረር እና ከቴሪ ዳንኤል ኦንሪ በመቀጠል ኖርዌያዊው በመጨረሻዎቹ 10 ጨዋታዎች ሶስት ጎል ብቻ እንግዲህ በማስቆጠር እንደ ባለፉት ዓመታት ጥሩ ጊዜን እያሳለፈ ግን አይገኝም። ፈርዲናንድ አርኔ ስሎት የዓመቱ ምርጥ አሰልጣኝ ተብሎ እንዲመረጥም ደግፎታል። በፓልመር ብቃት ቸልሲዎች የዋንጫ ውድድርም ውስጥ የቆዩ ይመስላሉ። ነገር ግን ከአስቸጋሪ የበዓል ሰሞን ጨዋታዎች በኋላ ወደ ኋላ ቀርተዋል። የቀድሞ የሲቲ ተጫዋች ወደ ስታምፎርድ ብሪጅ ከሄደ በኋላ ጥሩ ብቃቱን እያሳየ ሲሆን ፈርዲናንድ የግለሰብ ሽልማቶችን ኮል ፓልመር እንዲያሸንፍ ይፈልጋል። እንግዲህ ፈርዲናንድ ፓልመር የዓመቱ ምርጥ ተጫዋች ሽልማትን እንዲያገኝ መደገፉ ብቻ ሳይሆን የ22 ዓመቱ ወጣት ተጫዋች የዓመቱ ምርጥ ወጣት ተጫዋች ሽልማትንም እንደሚያገኝ ያምናል። ባለፉት 2 አስርት ዓመታት ውስጥ ክሪስቲያኖ ሮናልዶና ጋሬዝ ቤል ነበሩ ሁለቱንም ሽልማት በአንድ ዓመት ያገኙት ብቸኞቹ ተጫዋቾች። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ቆይታችሁን ከኛ ጋር ስላደረጋችሁም ከልብ አድርገን እናመሰግናለን። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን ደግሞ አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ ከልብ አድርጌ አመሰግናለሁ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው በአክብሮት።